ሰላም፣ እንዴት ናችሁ? ይህ ፊልም ሂው ግላስ የተሰኘ የአንድን ሰው አስከፊ ታሪክ የሚያሳይ ፊልም ነው። በደልና ጥቃት ከደረሰበት በኋላ ባልደረቦቹ ጥለውት ይሄዳሉ። አይኑ እያየ ልጁ ተገድሎበታል። አቅም አነሰው። በበቀል የተሞላው ግላስ ከበረዶ ለመሸሽ አንድ ሙሉ ሌሊት በፈረስ ሆድ ውስጥ ያሳልፋል። ሁኔታው እጅግ ከባድ ነበር። ውሃ ሲጠጣ በተሰነጠቀ ጉሮሮ ውስጥ ይፈሳል። በሳምንታት በዚህ ሁኔታ ውስጥ የኖረው ግላስ የልጁን ገዳይ ለመበቀል የሄደበትን ርቀት አብረን እንመለከታለን። ታሪኩ በ1823 በአንድ ድንበር ላይ በሚገኝ ጫካ ውስጥ ይጀምራል። እዚህ ደን ውስጥ 45 የሚሆኑ ሰዎች እንስሳትን በማርባትና ቆዳቸውን በመሸጥ ስራ ላይ ተሰማርተዋል። ከነዚህ ውስጥ ግላስና ልጁ ሆክ ይገኙበታል። ድንገት አንድ የነገዱ ቡድን ሲያጋጥማቸው አደጋ ይከሰታል። ይህ ጥቃት የነገዱ የአለቃ ልጅ በመታፈኑ የተነሳ ነበር። እናም የነገዱ ነጋዴዎች ተጠያቂዎች ናቸው ብለው ያስባሉ። ብዙዎቹ የቡድን አባላት ተገድለዋል። የተረፉት 10 ሰዎች ብቻ ናቸው። እነዚህ ሰዎች በባህር ዳርቻው በመርከብ ለማምለጥ ይሞክራሉ። ሆኖም አደጋው ገና ከፊታቸው ተደቅኗል። አካባቢው ሙሉ በሙሉ በነገዱ ቁጥጥር ስር ነበር። እነሱም በወንዙ ላይ የሚንሳፈፈውን መርከብ በቅርበት ይከታተላሉ። ጥቃት በማንኛውም ጊዜ ሊከሰት ይችላል። በዚህ ፍርሃትና እርግጠኛ አለመሆን መካከል የቡድኑ መሪ ምክር ለማግኘት ወደ ግላስ ይዞራል። ግላስ መርከቡን ትቶ በየብስ እንዲጓዙ ሐሳብ ያቀርባል። ሆኖም አንድ የቡድኑ አባል ይህን እቅድ በመቃወም የየብሱ መንገድ ሩቅና አደጋ የበዛበት መንገድ ነው ሲል ይከራከራል። የግላስ ምክር ተቀባይነትን አግኝቷል እና በየብስ እንዲጓዙ ተወስኗል። እቅዱን በመከታተል መርከቡን በወንዙ ላይ ትተውት ነገዱን ለመሸወድ ይሞክራሉ። ቆዳቸውን ከድንጋዩ በታች ደብቀው ኋላ ተመልሰው መውሰድ አስበው አስቸጋሪውን ጉዞ ከደኑ ይጀምራሉ። መንገዱ አደጋ ይበዛዋል። ከባድ የክረምቱ ቆፈን ሲመጣ ሁኔታው የበለጠ አስቸጋሪ ሆነባቸው። ግን ደግሞ ምርጫ የላቸውም። ሌሊቱንም በደን ውስጥ ተኝተው ያሳልፋሉ። በማግስቱ ጠዋት እቅዳቸው እንደሰራ ማረጋገጫ ያገኛሉ። ነገዱ መርከባቸውን ትተው መሄዳቸውን አውቆ ወደ ሰሜን አቅጣጫም እንደተጓዙ ይገነዘባሉ። በመሆኑም ነገዱ ወደ ሄደበት አቅጣጫ ይገሰግሳል። የተረፉት ሰዎች ወደ ሰሜን በመጓዝ አደጋ ውስጥ ይወድቃሉ። ከአንድ ቀን ጉዞ በኋላ ደህንነቱ የተጠበቀ ቦታ ላይ ያርፋሉ። በማግስቱ ጠዋት ግላስ ቀድሟቸው ይነሳል። መሳሪያውን ከፈተሸ በኋላ በደን ውስጥ ይንቀሳቀሳል። የሆነ ነገር እንዳለ ቀልቡ ይነግረዋል። ትናንሽ የድብ ልጆች ይመለከታል። ከመንቀሳቀሱ በፊት እናቲቱ ድብ ወደሱ እየሮጠች ትመጣለች። መሳሪያው ከእጁ ያመልጠዋል። ድቧ ከባድ ጉዳትን ታደርስበታለች። በድንዛዜም መሬት ላይ ይተኛል። ድቡ ጥቂት ርቀት ጠብቆ ይቆማል። ግላስ ያለ ኃይሉን ሁሉ ተጠቅሞ መሳሪያውን ለማንሳት ይሞክራል። ነገር ግን ድቡ እንደገና መሳሪያውን ለማስጣል ይሞክራል። ግላስም ባለ በሌለ ኃይሉ መሳሪያውን ይተኩሳል። ነገር ግን ድቡ እጅግ ጠንካራ ነው። ተመልሶ ያጠቃውና ከባድ ጉዳትን ይጨምርበታል። የቀረው ብቸኛ ነገር ቢላዋ ነበር። በስቃይና በብዙ ጥረት ቢላውን ያወጣና ድቡ ላይ ይሰካበታል። ድቡ ግላስ ላይ ወጥቶ ሁለቱም ትግል ውስጥ ይገባሉ። በትግሉ መሃል ተያይዘው ወደ ታች ይወድቃሉ። ድቡ ከላይ፣ ግላስ ከታች ያርፋሉ። ድቡ ሞቷል። ግላስም በሞት አፋፍ ላይ ነው። ጉሮሮው በድቡ ጥቃት ተጎድቶና ሰውነቱ በሙሉ ተጎድቶ እንመለከተዋለን። ጓደኞቹ ከአፍታ ቆይታ በኋላ በቦታው ይደርሳሉ። ድንገት ይመለከቱትና ድቡን በአፋጣኝ ከሰውነቱ ላይ ያነሱለታል። እናም በአፋጣኝ የመጀመሪያ እርዳታ ይሰጡታል። ነገር ግን የጉዳቱ መጠን ከፍተኛ ነው። ጉሮሮ ተጎድቶ እግሩ ተሰብሮ በሕይወት የመቆየት እድሉ በጣም አነስተኛ ነው። በዚህ መካከል ነገዱ የእንስሳቶቹን ቆዳ ያገኛሉ። በጠመንጃዎችና በፈረሶች ይለውጣሉ። በዚህ ምክንያት የኃይል ሚዛናቸው ይጨምራል። እናም ከዚህ በፊት ከነበረው የበለጠ ኃይለኛ ያደርጋቸዋል። የግላስ ጓደኞች ጊዜያዊ መሸከሚያ ይሰራሉ። ግላስን ለማንቀሳቀስ ቢሞክሩም የተራራማው መንገድ ጉዞ እንዲያደርጉ አስቸጋሪ ሁኔታን ይፈጥርባቸዋል። በዚህ መሃል ግላስ እንደማይተርፍ የተረዳው ካፒቴን ሽጉጡን አውጥቶ ሊገለው ሲል ይታያል። ነገር ግን የግላስ ልጅ ፊት ለፊት ይገባል። አባቱን እንዲያተርፉለት ይማጸናል። ካፒቴኑም በልመናው ልቡ ይነካና ሳይገድለው ይቀራል። እናም እሱን ለመንከባከብ እዚህ ለሚቆዩ ሰዎች $70 እንደሚከፍላቸው ይነግራቸዋል። የግላስ ልጅና አንድ ጓደኛው ለመቆየት ይስማማሉ። ፊትስ የተሰኘው ሌላኛው አባል $100 ካልሆነ ብሎ ይከራከራል። በመጨረሻም የግላስ ልጅና ሌላ ጓደኛው የገንዘባቸውን ክፍያ ለመቀነስ ተስማምተው ከሱ ጋር ለመቆየት ፍቃደኛ ሆነው ይቀራሉ። ሶስቱ ከግላስ ጋር ሲቀሩ ሌሎቹ ወደፊት ይሄዳሉ። ሁኔታው ከባድ ነው እና ፊትስ ከአንድ ወይም ከሁለት ቀን በላይ በሕይወት እንደማይቆይ ያምናል። ነገር ግን ግላስ ለመኖር እየታገለ ነው። ፈጣሪ ይረዳውና በሕይወት መቀጠል ይችላል። ፊትስ ቀረብ ይልና ከምትሰቃይ ለምን አትሞትም? የሁላችንም ሕይወት ባንተ ምክንያት አደጋ ላይ ነው። ሕይወትን ከተውክ ልጅህና እኔ ልንድን እንችላለን። ነገዱ ካገኘን አንዳችንም አንቋቋማቸውም። ከዛም ፊትስ ይቀጥላል። አፍንጫህንና አፍህን እዘጋዋለሁ፣ ዓይንህን ከጨፈንክ ፈቃደኛ እንደሆንክ አስባለሁ ይለዋል። ነገር ግን ግላስ ዓይኑን አልጨፈነም። ፊትስን እንዳይገለው ይለማመጣል። ዓይንህን መዝጋት አያስፈልግህም ይልና አፍንጫውንና አፉን ያፍነዋል። ግላስ ነፍስ ውጪ ነፍስ ግቢ ውስጥ ነው። ለመተንፈስ ይሞክራል። በዛን ጊዜ ልጁ ከፊትስ ጀርባ በመምጣት በጠመንጃው አፈሙዝ ጀርባውን ይመታዋል። ከዛም መሳሪያውን ደግኖበት እያለ ፊትስ ድርጊቱን ማስተባበል ይሞክራል። ለሁላችንም ደህንነት ስል ነው ያደረግኩት ብሎ ይናገራል። ነገር ግን የግላስ ልጅ ችላ ብሎት ጠመንጃውን ወደፊት ያቀባብላል። ፊትስ በቅጽበት የጠመንጃውን ፊት ያዞርበትና በያዘው ቢላ ይገድለዋል። ግላስ በተኛበት ሆኖ ልጁ ደም እየፈሰሰው ሲሞት ይመለከታል። ነገር ግን ከማየት ውጪ ምንም ማድረግ አይችልም። ፊትስ የልጁን ሰውነት መሬት ለመሬት ይጎትታል። ከዛም ይደብቀዋል። ሶስተኛው ልጅ ሲመጣ ግላስ ጉሮሮ ስለተጎዳ ፊትስ ያደረገውን ነገር ሊነግረው አልቻለም። ያን ሌሊት ፊትስና ጂም ይተኛሉ። በማግስቱ ጠዋት ፊትስ ነገዱ በቅርብ እንደሆነ ይነግረዋል። ጂም ይጨነቃል። ስለ ግላስ ሁኔታ ይጠይቃል። በዚህ ሰዓት ፊትስ ግላስን ሲጎትተው እንመለከታለን። ከዛም ጉድጓድ ውስጥ ከቶት አፈር እየመለሰበት ነው። ጂም ለማስቆም ይሞክራል። ነገር ግን ፊትስ እንዲህ ይላል፣ እንደምታየው መሞቱ የማይቀር ነው ብሎት ሲያበቃ አሁን ደግሞ ፊቱን ወደ ጂም ያዞራል። መሄድ አለብን ብሎ ይነግረዋል። ከዛም ጂም ለግላስ ውሃ የያዘ ጠርሙስ ያስቀምጥለታል። ነገዱ በቅርብ እንደሆነ ይረዳል። የማያውቀው ነገር ግን ፊትስ እየዋሸው እንደሆነ ነበር። ግላስ በስቃይ በጉድጓድ ውስጥ ለብቻው ይቀራል። የመጨረሻ ኃይሉን በመጠቀም እየተጎተተ ወደ ሞተ ልጁ በድን ይጠጋል። ከዛም ካጠገቡ ይተኛል። ራሱን በደረቱ ላይ አስቀመጠ። ከዚያም የረሃብ ስሜት ሸንቆጥ አደረገው። ዞር ሲል በቅርበት ያለ የአሳ አጥንት ያገኝና እሱን ይቆረጥማል። በውሃ እያወራረደና ከጉሮሮ ቁስል ጋር እየታገለ ነው። የጉሮሮውን ህመም አልቻለም። በጨርቅ እሳት አንድዶ ጉሮሮውን ይተኩሰዋል። አቃጠለውና መሬት ላይ ተኝቶ ህመሙን ያሳልፋል። ግላስ በሰላም ተኝቶ ባለበት ሁኔታ በድንገት እሳት ይመለከታል። በመደነቅ እሳቱ ወዳለበት ቦታ ያቀናል። አንድ ሰው ተቀምጦ የሞተ እንስሳ በእሳት ጠብሶ ሲበላ ይመለከታል። ሰውየው ግን ግላስን ሲመለከት ቀስቱን ያወጣና ያነጣጥርበታል። ቀስቱን ሊወረውር ሲል ግላስ በምልክት ያስቆመዋል። ግላስ በጉሮሮ ምክንያት መናገር ስለማይችል በምልክት መራቡንና ምግብ እንደሚያስፈልገው ያስረዳዋል። አስከፊ ታሪኩንም በተቻለው አቅም ለማስረዳት ይሞክራል። ጥሩ ነገር ይህም ሰው እንደ ግላስ ተመሳሳይ ታሪክ ነበረው። ቤተሰቡና መንደሩ በእሳት እንደወደመ ይናገራል። ሁለቱም ያሳለፉት ታሪክ አገናኝቷቸዋል። ከዛም ሰውየው ለግላስ ምግብ ይሰጠዋል። ከዛም ከሱ ጋር መጓዝ እንደሚችል ነግሮት አብረው በፈረስ መጓዝ ይጀምራሉ። ግላስ አሁን ቀለል ያለ ምቹ ሁኔታ ተፈጥሮለታል። ፊትስና ጂም ጉዞ ላይ ናቸው። በመንገዱ ላይ የግላስ ልጅ ፊትስ ለነገዱ ውሸት እንደተናገረ ይገባዋል። ፊትስ ራሱን ለመታደግ የዋሸው ውሸት እንደሆነ ይረዳል። አሁን ልጁ ፊት ለፊት ይጋፈጠው ይዟል። ነገር ግን ፊትስ ጉዟቸውን እንዲቀጥሉ ያስገድደዋል። በዚህ መሃል አንድ የወደመ መንደር ደርሰዋል። በአጋጣሚ ሁለት ፈረሶችን ያገኛሉ። ከዛም ጉዟቸውን ይቀጥላሉ። አሁን ካፒቴኑ ወዳለበት ቦታ ደርሰዋል። ካፒቴኑም ቃል በገባላቸው መሰረት ለሁለቱም ለእያንዳንዳቸው 100 ዶላሩ ሊሰጣቸው እጁን ይዘረጋል። ልጁ ገንዘቡን አልቀበልም ይላል። ግላስ ላይ ባደረገው ነገር መጥፎ ስሜት ተሰምቶታል። ፊትስ የልጁንም ጨምሮ ይወስዳል። እዚህ ጋር ግላስና አዲሱ ጓደኛው በበረዶ ማዕበል ውስጥ ይገኛሉ። ሁኔታው አስቸጋሪ ሆኖባቸዋል። ቁስሉ በቅዝቃዜው ምክንያት ይጠዘጥዘዋል። አፍታም ሳይቆይ ራሱን ስቶ ይወድቃል። በማግስቱ በጠዋት ግላስ ይነቃና ሲመለከት ጓደኛው የለም። ጥሎት እንደጠፋም ይረዳል። ትንሽ ርቀትን ይጓዛል። ያየውን አላመነም። በመንገድ ላይ አንድ ሰው በዛፍ ላይ ተሰቅሎ ይመለከታል። በዛፎች ውስጥ ትንሽ እንደተራመደም አንድ ፈረንሳዊ አንዲትን ሴት ሲያሰቃያት ይመለከታል። ከአንዳንድ ሽጉጡን ያወጣና ፈረንሳዩን ተኩሶ ይገለዋል። ከዛም ሴቷን ያድናታል። ነገር ግን ከቦታው ለማምለጥ ሲሞክር በነገዱ ይከበባል። ፈረሱ ላይ ወጥቶ ሽምጥ ይጋልባል። ነገር ግን አቅጣጫውን ያስቱትና ወደ አንድ ጉድጓድ ይወስዱታል። ራሱን ለመታደግ ከፈረሱ ላይ ዘሎ ወደ ጉድጓዱ ይገባል። ፈረሱም ተከትሎት ጉድጓድ ውስጥ ወድቋል። ፈረሱ ወዲያው ሕይወቱ ያልፋል። ግላስ ግን በተአምር ተርፏል። ሙቀት ለማግኘት የፈረሱን ሆድ ይቀዳል። አንጀቱን ከዘረገፈ በኋላ የፈረሱ ሆድ ውስጥ በመተኛት ያሳልፋል። በማግስቱ ጠዋት መከራ የበዛበትን ጉዞ ይቀጥላል። በዚህ መካከል ልጁና ፊትስ ወደ መዳረሻቸው ደርሰዋል። በመካከል አንድ ፈረንሳዊ ይመጣል። መጠለያ ይኖር ይሆን ብሎ ይጠይቃል። ቡድኑ በምትኩ ገንዘብ ይጠይቁታል። ሰውየው ብዙ ገንዘብ አልያዘም። ነገር ግን ጥቂት ገንዘብና አንድ ጠርሙስ ይሰጣቸዋል። ይህ ጠርሙስ ጂም ግላስን በተወበት ሰዓት አጠገቡ ትቶት የሄደው ጠርሙስ እንደሆነ ይገነዘባል። ጂም ግላስ ሞቷል ብሎ ማሰብ ይጀምራል። ነገር ግን የግላስ ልጅ ግላስ በሕይወት እንደሚቆይ አልተጠራጠረም። ሰውየውን ግን ይህን ጠርሙስ የት እንዳገኘው ይጠይቀዋል። ፈረንሳዩ ሰውዬም ከ30 ማይል ርቀት ላይ እንዳገኘው ይነግራቸዋል። አሁን ጂምና ቡድኑ ፊትስ እንደገደለው ሳያውቁ ሁክን ለመፈለግ ይወጣሉ። ነገር ግን ፊትስ ግላስ አሁንም በሕይወት እንዳለ ይገነዘባል። ካፒቴኑ ጂምና ሌሎች ጥቂት ሰዎች ጠርሙሱ ወደ ተገኘበት ቦታ ያመራሉ። እዚያ ሲደርሱ ግላስን ያገኙታል። ጂምና ፊትስ ሁለቱም ግላስ እንደሞተ ስለተናገሩ ካፒቴኑ ይደናገጣል። ካፒቴኑ በፍጥነት ምላሽ በመስጠት ጂም እንዲታሰር ያዛል። ቁጣው ወደ ካምፑ ይመለሳል። ፊትስንም መፈለግ ይዘዋል። ነገር ግን ፊትስ ሊገኝ አልቻለም። ካፒቴኑ ሁሉንም ቦታ ይበረብራል። ፊትስ ደብዛው ጠፍቷል። ወደ ክፍሉም ሲደርስ ሳጥን ውስጥ የነበረው ገንዘብ ሁሉ መጥፋቱን ይመለከታል። አሁን ፊትስ የግላስን ልጅ እንደገደለና ገንዘቡን እንደሰረቀ እርግጠኛ ሆነዋል። ካፒቴኑም ፊትስን ተከትሎ መግደል ይፈልግና ከግላስ ጋር በመሆን አንድ ላይ ፍለጋውን ይጀምራሉ። የፈረስ ዱካዎችን በመከተል የፊትስን ዳና ይፈልጋሉ። ረጅም ርቀት ከተጓዙ በኋላ ዳናዎቹ ይጠፋሉ። በዚህ ሰዓት መከፋፈል እንዳለባቸው አምነው ይከፋፈላሉ። ከዛም ሳይርቁ ካፒቴኑ ወጥመድ ውስጥ ወደቀ። ፊትስ ከተደበቀበት ቋጥኝ ወጥቶ ካፒቴኑ ላይ መሳሪያውን ደገነበት። ካፒቴኑም በግድያ ወንጀል በመጠርጠርህ እንመለስ ይለዋል። ፊትስ አንዴ በደም ተጨማልቋልና ተኩሶ ካፒቴኑን ይገድለዋል። የጠመንጃውን ድምፅ የሰማው ግላስ ሲገሰግስ በቦታው ላይ ይደርሳል። የካፒቴኑን በድን አካል ይመለከታል። ነገር ግን አሁንም ፊትስን በቦታው አላገኘውም። ግላስ አንድ ዘዴ ይዘይዳል። አንድ ትልቅ ቅርንጫፍ ይቆርጥና የካፒቴኑን በድን አካል ቀጥ አድርጎ ከጀርባ በቅርንጫፉ ላይ ያስደግፈዋል። ፊትስ በዚህ ይታለልና የጠመንጃውን ቃታ ይስባል። የካፒቴኑ በድን አካል መሬት ላይ ይወድቃል። ፊትስ ግላስን እንደገደለው በማሰብ ወደ ወደቀው የካፒቴኑ በድን አካል ያመራል። በዚህ መሃል ግላስ ይተኩስና የፊትስን ትከሻ ይመታዋል። ፊትስ የተመታ ትከሻውን ተሸክሞ ለማምለጥ ይሞክራል። ግላስም ያሳድደው ይዟል። በመጨረሻም የወንዙ ዳርቻ ላይ ይደርሳሉ። ከኃይለኛ ድብድብ በኋላ ሁለቱም ይቆስላሉ። የጎሳው ሰዎች ቡድን ሊገድሏቸው አስበው የሚያደርጉትን ድብድብ ቆም ብለው እያዩ ነው። ግላስ ፊትስን እስከ ወዲያኛው ሊሸኘው ተቃርቧል። ነገር ግን በአንድ ወቅት የነበራቸውን መልካም ግንኙነት ያስባል። በቀል የእግዚአብሔር እንጂ የሰው አይደለም ሲለው ያስታውሳል። በመጨረሻም ፊትስን ሳይገድለው ወንዝ ውስጥ ይለቀዋል። ወንዙም ገፍቶ ወደ ሰዎቹ ይወስደዋል። በእነሱ እጅም ይገደላል። ነገዱ ወንዙን አቋርጦ ወደ ግላስ እየቀረበ ነበር። ነገር ግን ሴት ልጁን ከፈረንሳዩ ያዳነለት እሱ እንደሆነ ሲያውቁ ላይገሉት ይወስኑና ትተውት ይሄዳሉ። በመጨረሻም ግላስ በጣም ተጎድቶ የሚስቱን መንፈስ ይመለከታል። የግላስ አይኖች በእንባ ይሞላሉ። እርግጥ ነው የበቀል አምላክ እግዚአብሔር ነው። ፊልሙ በዚህ ተጠናቋል። ቆንጆና አጓጊ ፊልሞች እንዲደርሳችሁ ቻናሉን subscribe፣ like እና comment በማድረግ ያበረታቱን።